ፋኖም ሆነ የኦሮሞ ነጻነት ሰራዊት ሺህ ዓመት ቢዋጉም አያሸንፉንም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላዩ በዛሬው ዕለት የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን አስመልክቶ የሰጧቸው አስተያየቶች እያነጋገሩ ነው የሚገኘው። ለፋኖና ለኦሮሞ ነጻነት ሰራዊት ወይም መንግስት ሸኔ ለሚለው ቡድን ዳግም የሰላም ጥሪ ያቀረቡት ጠቅላይ ሚኒስቴሩ በአማራም በኦሮሚያም የሚንቀሳቀሱ ታጣቂ ቡድኖች እኛን አይገዳደሩንም በማለትም ሲናገሩ ተደምጠዋል። ዝርዝር ዘገባን አዘጋጅተናል። ሰራዊቱ በ15 ቀን ውስጥ እንዲወጣ ታዘዘ። ሰራዊቱ በ15 ቀን ውስጥ የማይወጣ ከሆነ ግጭት ሊቀሰቀስ ይችላል የሚል ስጋትን አንብሯል። የጁባላንድ ግዛት ፕሬዝዳንት የሶማሊያ ፌዴራል ጦር በ15 ቀን ውስጥ ካልወጣ የተጠናከረ ወታደራዊ እርምጃ እወስዳለሁ በማለት ዝተዋል። ጉዳዩ እያነጋገረ ነው የሚገኘው። እንመለስበታለን። የኬንያው ፕሬዝዳንት ዊሊያም ሩቶና የኡጋንዳው ፕሬዝዳንት ሙሴቬኒ ጠቅላይ ሚኒስትር አብይ አህመድንና ሐሰን ሼክ መሐመድን ለማደራደር ጥረት መጀመራቸው ተሰማ። ጋሮዌ ኦንላይን በዛሬው ዕለት ባወጣው መረጃ ዊሊያም ሩቶ አብይንና ሐሰን ሼክ መሐመድን ለማነጋገር ጥረት መጀመራቸውን በፊት ገጹ ይዞት ወጥቷል። እንመለስበታል። የተወደዳችሁ የአንድ አፍታ ቤተሰቦች፣ እነዚህንና ሌሎች መረጃዎችን ለምሽት አጠናቅረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር ዘገባዎቹና ፋኖም ሆነ ሸኔ 1000 ዓመት ቢዋጉ አያሸንፉንም አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላዩ በዛሬው ዕለት የብልጽግና ፓርቲ አምስተኛ ዓመት ሲከበር ያስተላለፉት መልእክት እያነጋገረ ይገኛል። ጠቅላዩ በኦሮሚያም ይሁን በአማራ ያሉ ታጣቂዎች ሺህ ዓመት ቢዋጉን አያሸንፉንም በማለት የታጠቁ ኃይሎች ከስልጣን እንደማይነቀንቋቸው ተናግረዋል። ጠቅላዩ የተናገሩት የፓርቲያቸውን አምስተኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር ላይ በአድዋ ሙዚየም ተገኝተው ባደረጉት ንግግር ላይ ነው። በዛሬው ንግግራቸው በአማራ ክልል ከአንድ ዓመት በላይ የተዋጋው የፋኖ ተዋጊ ቡድን እንዲሁም በኦሮሚያ ክልል የሚዋጋው የኦሮሞ ነጻነት ሰራዊት መንግስታቸውን የመገዳደር አቅም እንደሌላቸው ተናግሯል። ምንም እንኳን ጠቅላዩ የታጠቁ ኃይሎች መንግስታቸውን የመገዳደር አቅም የላቸውም ቢሉም የታጠቁ ኃይሎች በእጅጉ ፓርቲውን እየፈተኑት እንደሆነ ይነገራል። በኦሮሚያ ክልል ከ5 ዓመት በላይ ከጠቅላዩ ፓርቲ እድሜ ልክ የዘለቀ በሺዎች የሚቆጠሩ ሰላማዊ ሰዎች የረገፉበት ጦርነት እንደቀጠለ ነው። በተመሳሳይ በአማራ ክልል ከአንድ ዓመት በላይ የዘለቀ ጦርነት በተመሳሳይ በሺዎች ለሚቆጠሩ ሰላማዊ ሰዎች ግድያ ምክንያት ሆኖ ቀጥሏል። በክልሉ በቀጠለው ውጊያም የገዢውን መንግስት መዋቅር በማፈራረስ ከፍተኛ ተግዳሮቶች መፈጠሩን ባለስልጣናት ጭምር ሲናገሩ እንደነበር አይዘነጋም። በዛሬው ዕለት ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በበኩላቸው የፋኖ ታጣቂዎች የሚሆኑ የኦነግ ሸኔ ታጣቂዎች ሺህ ዓመት ቢዋጉም ስልጣን መያዝ እንደማይችሉ ተናግረዋል። ጠቅላዩ በአማራም ይሁን በኦሮሚያ ክልል የሚንቀሳቀሱ ታጣቂ ኃይሎች በውጊያ እንደማያሸንፉን አውቀው ወደ ንግግር ቢመጡ ይሻላቸዋል ሲሉም ዳግም የሰላም ጥሪ አቅርበዋል። ጠቅላይ ሚኒስትሩ በውጊያ አያሸንፉንም ያሏቸው ታጣቂ ኃይሎች በበኩላቸው ብልጽግናን በኃይል እንደሚገረስሱ በተደጋጋሚ ሲናገሩ ይደመጣሉ። ከዚህ በተጨማሪም እነዚህ ታጣቂ ቡድኖች የመንግስትን የታችኛው መዋቅር እያፈራረሱ እንደሆነ በተደጋጋሚ ሲናገሩ ይደመጣሉ። ይሁንና ግን መንግስትም የታጠቁ ኃይሎችን በኃይል ማሸነፍ አይችሉም፣ የታጠቁ ኃይሎችን መንግስትን በኃይል መቀየር አይችሉም የሚል አቋም ያላቸው አንዳንድ አስተያየት ሰጪዎች ተዋጊ ኃይሎች ወደ ድርድር ቢቀርቡ የተሻለ ነው የሚል የመፍትሄ ሀሳብን እያቀረቡ ይገኛሉ። እንደ ዩናይትድ ስቴትስ ያሉ አገራት መንግስት ከታጣቂ ኃይሎች ጋር ከመደራደር ውጪ በኃይል ማሸነፍ የሚሆን ሰላም መፍጠር እንደማይችል በተደጋጋሚ መግለጻቸው አይዘነጋም። በተመሳሳይ ታጣቂዎችም ወደ ሰላም መጥተው መታገያ ጥያቄያቸውን በድርድር ለመፍታት ቀና እንዲሆኑ በተደጋጋሚ ተጠይቀዋል። ይሁንና ግን ሁሉም ተፋላሚ ወገኖች እስካሁን ለድርድር አዎንታዊ የሚባል ምላሽን አልሰጡም። ጠቅላይ ሚኒስትሩ በዛሬው ንግግራቸው የብልጽግና ፓርቲ አባላት ቁጥር 15.7 ሚሊዮን በላይ መድረሱን፣ ይህ በአፍሪካ ግዙፍ ፓርቲ እንደሆነም ሲናገሩ ተደምጠዋል። ጠቅላዩ ፓርቲያቸው ወደ ስልጣን ከመጣበት ከህዳር 21 2012 እስከ ዛሬ ድረስ ያከናወናቸውን የዲፕሎማሲ፣ የኢኮኖሚና የፖለቲካ ስኬት ማስመዝገቡንም ገልጸዋል። ጠቅላዩ ፓርቲያቸው ኢትዮጵያ ወደ ከፍታ እያሻገራት ነው ቢሉም ብዙዎች ኢትዮጵያ ባለፉት 5 ዓመታት ወደ ኋላ ተጉዛለች የሚል ትችትን ይሰነዝራሉ። ለዚህም እንደ ምክንያት የሚያነሱት በኢትዮጵያ ባለፉት 6 ዓመታት ተደጋጋሚ የእርስ በርስ ጦርነቶች መከሰታቸው ነው። ምንም እንኳን አንዳንድ ተቃዋሚዎች ብልጽግና ኢትዮጵያን ወደ ውስብስብ ቀውስ እያሸጋገረ መሆኑን ቢናገሩም ጠቅላዩ ግን ፓርቲያቸው ተጨማሪ 5 ዓመት እንደሚቀጥል ሲናገሩ ተደምጠዋል። ጠቅላዩ በንግግራቸው ብልጽግና 10ኛ ዓመቱን ሲያከብር ኢትዮጵያ የምትረዳ እንጂ የማትረዳ፣ የውጭ ሀገራት ሊያስታርቋት የሚለምኗት ሳይሆን የምታስታርቅ ሀገር ትሆናለች ሲሉ ምኞታቸውን ተናግረዋል።
ሰራዊቱ በ15 ቀን ውስጥ ለቆ እንዲወጣ ትዕዛዝ ተሰጠው። ሰራዊቱ በ15 ቀን ውስጥ ለቆ የማይወጣ ከሆነ ግን ከባድ ወታደራዊ እርምጃ እንደሚጠብቀው ማስጠንቀቂያ ተሰጥቶታል። በሶማሊያ ፌዴራላዊ መንግስትና በጁባላንድ ግዛት መካከል ያለው ውጥረት ተባብሷል። የጁባላንድ ግዛት ፕሬዝዳንት የሶማሊያ ፌዴራል ጦር በ15 ቀን ውስጥ ራስ ካምቦኒን ለቆ የማይወጣ ከሆነ የተጠናከረ ወታደራዊ እርምጃ እወስዳለሁ ሲሉ አሳስበዋል። ከፊል የራስ ገዝ አስተዳደር የሆነችው የጁባላንድ ፕሬዝዳንት አህመድ ማዶቤ የሶማሊያ ፌዴራል ጦር በኬንያ ድንበር አቅራቢያ ከምትገኘው ስትራቴጂካዊቷ ራስ ካምቦኒ ከተማ በ15 ቀናት ውስጥ የማይወጣ ከሆነ ጠንካራ ወታደራዊ እርምጃ እንወስዳለን ሲሉ አስጠንቅቋል። ፕሬዚዳንቱ በኪስማዮ በሚገኘው መስጂድ ንግግር ባደረጉበት ወቅት የሶማሊያ ፌዴራል መንግስት በተጠቀሰው የጊዜ ገደብ ጦሩን የማያስወጣ ከሆነ ለሚፈጠረው ማንኛውም አይነት ችግር ዋጋ ይከፍላል ነው ያሉት። ማዶቤ ይህን ማሳሰቢያ የሰጡት ከፊል ራስ ገዝ በሆነችው ጁባላንድ እና በሶማሊያ ፌዴራል መንግስት መካከል በቀጠናዊ ቁጥጥር፣ በሀብት አስተዳደርና ራስን የማስተዳደር ፖለቲካ የተነሳ ውዝግቦች ተባብሰው በቀጠሉበት ሁኔታ ነው። በፌዴራሉ መንግስት የተደረገው ህገ መንግስታዊና አስተዳደራዊ ማሻሻያ የጁባላንድን ራስን በራስ የማስተዳደር እንዲሁም የፌዴራል መንግስቱን አደጋ ላይ ይጥላል በማለት ጁባላንድ ትከሳለች። ሶማሊያ ከጥቂት ወራት በፊት ያደረገችውን የህገ መንግስት ማሻሻያ ሌላኛዋ ከፊል ራስ ገዝ የሆነችው ፑንትላንድ እውቅና እንደማትሰጥና ከፌዴራሉ ስርዓቱ መውጣቷን በወቅቱ ይፋ አድርጋ ነበር። የህገ መንግስት ማሻሻያው በሶማሊያ ታሪክ ለረዥም ዓመታት ተግባራዊ የነበረው በጎሳ ላይ የተመሰረተ ቀጥተኛ ያልሆነ የድምፅ አሰጣጥ ስርዓት እንዲያከትምና ለሁሉም ሰው የመምረጥ መብትን የሚያስተዋውቅም ነው ተብሏል። በተጨማሪም ቀጥተኛ ፕሬዝዳንታዊ ምርጫ ያለ ፓርላማው ይሁንታ ፕሬዝዳንቱ ጠቅላይ ሚኒስቴር የሚሾሙበትና የሚሽሩበትን አሰራር ያመጣ ነው። ህዝቡንና ግዛቶችን ያላሳተፈ ያለችውን የፑንትላንድ ግዛትን ጨምሮ የቀድሞ የሶማሊያ ፕሬዝዳንቶች መሐመድ አብዱላሂ ፎርማጆ፣ ሸሪፍ ሼህ አህመድ እንዲሁም ፖለቲከኞች ማሻሻያውን በወቅቱ አጥብቀው ተቃውሞትም ነበር። የጁባላንድ መንግስትን በፌዴራል መንግስት ምክር ቤቶች የተደረጉ ህገ መንግስታዊ ማሻሻያዎችና የወጡ የምርጫ ህጎች እንደማይቀበል በትላንትናው ዕለት ባወጣው መግለጫ ላይ ከሷል። ከ3 ዓመታት በፊት የወቅቱ የፌዴራል መንግስት ፕሬዚዳንት የነበሩት መሐመድ አብዱላሂ መሐመድ ስልጣናቸውን የማራዘም እቅድ ማውጣታቸውን ተከትሎ ጁባላንድ ከፌዴራሉ መንግስት ጋር ግጭት ውስጥ ለመግባት ተቃርበው ከነበሩ ክልሎች አንዷ ናት። የሶማሊያ የዳቦ ቅርጫት ተደርጋ የምትታየው ጁባላንድ በመዲናዋ ኪስማዮ ስትራቴጂካዊ ጠቀሜታ አለው የሚባል ወደብ መገኛ ናት። በተጨማሪም ሶማሊያና ኬንያ የሚወዛገቡበትና የነዳጅና የጋዝ ከፍተኛ ክምችት የሚገኝበት ስፍራንም ይዛለች። የኬንያው ፕሬዝዳንት ዊሊያም ሩቶ ጠቅላይ ሚኒስትር አብይ አህመድንና ሐሰን ሼክ መሐመድን ሊያደራድሩ መሆኑ ተሰማ። ጋሮዌ ኦንላይን በዛሬው ዕለት ይፋ ባደረገው መረጃ የኬንያው ፕሬዝዳንት ዊሊያም ሩቶ እንደዚሁም ደግሞ የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ በጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ መካከል የተፈጠረውን ውጥረትና ቅራኔ ለማብረድ ሁለቱን መሪዎች ለማነጋገር ጥረት መጀመራቸው ተሰምቷል። ከ100,000 በላይ የዩክሬን ወታደሮች ከጦር ግንባር ጠፉ። የዩክሬን ጦር አዛዥ ከጦር ግንባር የጠፉ ወታደሮችን እያሰሱም ነው ተብሏል። ነገርየው እያነጋገረ ይገኛል። 1000 ቀን ያለፈው የዩክሬንና ራሽያ ጦርነት አሁንም እንደቀጠለ ሲሆን አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ስልጣን ከመያዛቸው በፊት በርካታ አዳዲስ ነገሮችን እያስተናገደ ይገኛል። ዩክሬን በየጊዜው የግዳጅ ወታደራዊ ምልመላ እያደረገችም ሲሆን 100,000 ያሉ ወታደሮቿ ከጦር ግንባር ጠፍቷል የሚለው ዜና ግን ራስ ምታት ሆኖባታል። ዩሮኒውስ ከጦር ግንባር የጠፉ ወታደሮችን፣ ወታደራዊ አመራሮችንና ተንታኞችን አነጋግሮ በሰራው ዘገባ ወታደሮች የመዋጋት ፍላጎታቸው በየጊዜው ቀንሷል። እንደ ዘገባው ከሆነ የዩክሬን ወታደሮች ሳያስፈቅዱ ከጦር ግንባር መጥፋት፣ የመዋጋት ፍላጎት ማነስ፣ ለፈቃድ በሚል ከወጡ በኋላ በዛው መጥፋትና ሌሎችም ተያያዥ ችግሮች አጋጥሟቸዋል። የዩክሬን ጦር በዚህ ምክንያት እየተፈተነ ነው የተባለም ሲሆን ክስተቱ ደግሞ ለራሽያ ትልቅ አጋጣሚ ሆኖ ተወስዷል። ስሙ እንዳይጠቀስ የፈለገ አንድ ከጦር ግንባር ያመለጠ የዩክሬን ወታደር እንዳለው ከሆነ አዋጊዎችና አመራሮች የሚሰጡት አመራር ደካማ ነው፣ በቅርባችን የሉም፣ በየዕለቱ ጓዶቻችን እንደ ቀልድ በራሽያ ጦር ይገደላሉ በማለት ተናግሯል። በአንድ በኩል እኛ እየተዋጋን፣ በሌላ በኩል ያሉት ግን ለእኛም ሳይነግሩን ለቀው ከአካባቢው ይሰወራሉ። የራሽያ ወታደሮች በቀላሉ ብዙ ቦታዎችን ይቆጣጠራሉ ሲልም ሁኔታውን በምሬት ለዩሮኒውስ ተናግሯል። ሌላኛው አስተያየት ሰጪ ወታደር ደግሞ በውጊያ ውስጥ ለቆዩ ወታደሮች የሚደረገው የስነ ልቦና ድጋፍ አነስተኛ መሆኑ በሕክምና ሰበብ የሚጠፉ ወታደሮች ቁጥር እንዲጨምር አድርጓል ብሏል። የራሽያ ጦር ጊዜ ወዲህ ባልተለመደ ሁኔታ በርካታ ቦታዎችን እየተቆጣጠረ ነው የተባለ ሲሆን ምክንያቱ ደግሞ በዩክሬን በኩል ያለው የመከላከል አቅም አነስተኛ በመሆኑ ነው። ተመራጩ የአሜሪካ ፕሬዚዳንት የዩክሬን ራሽያ ጦርነትን እንደሚያስቆሙ በምርጫ ቅስቀሳቸው ወቅት የተናገሩ ሲሆን ለዚህ ተልእኮም የቀድሞ የአሜሪካ ጦር አመራርን ሾመዋል። ፕሬዚዳንት ዘለንስኪ በበኩላቸው ከራሽያ ጋር ያለባቸው ጦርነት የሚቋጨው አንድም በኃይል ሁለትም በዲፕሎማሲ ብቻ ነው ሲሉ እየተናገሩ ይገኛል። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ምሽት።